አስባችሁታል? ምን ምን ስትል እንደነበር ያን ድርጊት ሲፈጽምባት የኔ እናት እንዴት ስትሆን እንደነበር በዚች በአቅሟ አይደለም ሄቨን የ20 ዓመት ሰው ሄቨን ላይ እየደረሰውን አይችልም። አልበቃ ብሎት ይሄ ካውሬ በታች አልበቃ ብሎት በምላጭ ሰውነቷን ጠልጥሎ ለዚህ ይግባኝ ብላችሁ ትቆማላችሁ። እናንተ ለዚህ ጠበቃ ሆነ ትቆማለህ። አንተ ጠበቃ ሆነ ትቆማለህ። አንተ ምን አይነት እንጀራ ነው የምትበላው? አንተ ምን አይነት ገንዘብ ነው የምትበላው? ለዚህ ዳኛስ ሆነ ይሄንን ይግባኝ ቆመህ ታዳምጣለህ? አይ ሆስፒታል ይባረኩ። የእሷን ሪፖርት እያስፈራሯቸው ሐቅን ያወጣችሁ እንደው ሐቅ ይውጣላችሁ። እንደዚህ አይነት መልካም ዶክተሮችም አሉ። ብገደልም ልገደል ብለው እውነታውን result የሚያቀርቡ። የሄቨን ብቻ እንዳይመስላችሁ በየቤቱ እንደዚህ አይነት ግፍ እየደረሰ ነው ያለው። ስለዚህ መልካም ለሰሩት ትክክለኛውን ክፍያ እስቲ መንግስት አሳዩ። እኔ እንያረጋችሁ at least በመልካም ነገር ላይ የሚሰራ ሰው እንዲበረታታ፣ ወንጀለኛ ደግሞ በአደባባይ አሳዩን። እዚህ ላይ ይግባኝ ምን አይነት ጠበቃ ምንድን ነው የተመረከው? አንተ ጠበቃ ቃለ መሐላ ፈጽመህ አንተ ጠበቃ ምንድን ነው የተመረከው? ምንድን ነው የተመረከው? ልጁን ቆራርጦ ያችን ህፃን ልጅ የሶስት ልጆች አባት የሆነ ሰው ቆራርጦ የበላትን ሴት ይግባኝ ብለህ ትቆማለህ? ኧረ አንተ ምን አይነት ምንድን ነህ አንተ? ከሱ በላይ ካደረገው ያንተ ነው የሚያሳብደው። ደግሞ ያንተ ያሳብዳል። እሱ እኮ already ከአውሬ በታች ሆኗል። ያንተ ያሳብዳል። ጠበቃ ሆነህ የቆምከው ወላሂ ይሄ ነው የሚያቃጥለው። ዳኛ ሆነ የእሱን ፋይል ድጋሚ ይግባኝን ለማንበብ የምትቀርብ እቺ ልጅ ይኸውላችሁ አባት ከጎን ቢሆን ኖሮ ራሱን መስዋዕት ያደርግ ነበረ፣ ለልጁ መስዋዕት ሆኖ። እናት አቅሙ ቢኖራት ኖሮ የምን ዳኛ፣ የምን ፍርድ ቤት፣ የምን ፖሊስ ጣቢያ ልጇን የ7 ዓመት ልጇን ቆርጥሞ የበላን ምን ትሁን? አቅም የላትማ። ምን ትሁን? ምን ትሁን? አቅም የላትም። ስለዚህ የኢትዮጵያ ሕዝብ፣ እናቶች፣ አባቶች፣ ወንድሞች፣ ወጣቶች፣ ሴቶች ይሄንን ቀላል ነገር አድርጋችሁ እንዳታስቡ። በየቤቱ ህፃናት ወንዶች እየተበላሹ ነው፣ ሴቶች እየተበላሹ ነው። ህፃናቶች ሴቶችን እየተደፈረ ነው ያለው። ይሄንን ድርጊት የሚፈጽሙ ሰዎች ከአውሬ በታች ስለሆኑ ትክክለኛውን ፍርድ ሲፈረድና ሲያዩት stop ይላሉ። እባካችሁን እባካችሁን እውነት ሰውኛ ውስጣችሁ ትንሽ ያለ እኔ የ7 ዓመት ህፃን ልጅ አለች። ለአይን ለማየት ትሳሳላችሁ ለልጃችሁ። እናትየው ስትመጣ በር ላይ እኮ የምትጠብቃት ናት። የዛን ዕለት ጠዋት እኮ እማዬ ስራ ደረሰብሽ ብላት እኮ ነው ቀስቅሳት የወጣችው። እናቴ ስራ ደርሶብሻል ብላ ቀስቅሳት በር ላይ የምትጠብቃት ልጇ እኮ ናት። እንዴት ሆና ነው ይህች እናት የምትኖረው? ያም አልበቃ ብሎ ህመሟን ማን ነው የሚያድናት ይችን እናት? ማን? አላህ የሶብሩን ይስጣት ሱብሓነሁ ወተዓላ። አላህ ትዕግስቱን ይስጣት፣ በተሻለ ነገር ይተካላት። ልጅ በምንም አይተካም። በምንም በር ላይ ቆማ እኮ ሁሌ በሩን ስከፍታለች ትወድቃለች። ምን እያደረግሽ ነው ማማ ስላታች እናቴ ብዬ ላቅፍሽ እኮ ነው። ይችን እናት ማን ነው ህመሟን የሚያነሳላት? ማን ነው የሚያሽራት ውስጥ ያለውን ህመም? አላህ ብቻ ሽረቱን ይላክላት ሱብሓነሁ ወተዓላ። አዛኝ የሆነ ጌታ። ሰው ሆነ ይሄ ግብ ካላመመ ሰው ሆናችሁ ሄቨን ላይ የደረሰው አካሏን ከታትፎ በቢላዋ ይሄ ካላመማችሁ እውነት ከአውሬ በታች ናችሁ። አውሬ ያዝናል በዚህ ዘመን። ይቺ እናት እኮ ልጆቿን ለማሳደግ እኮ ነው እንጂ ማንም እናት ልጁን ጥሎ ከቤት መውጣት የሚፈልግ የለም። ወላሂ ልጁን ጥሎ ማንም አይወጣም። ስንት እናቶች ናቸው ልጆቻቸውን ለማሳደግ ኩራ ምን እየሸጡ ኢትዮጵያ ላይ ልጆቻቸውን ማንም የሚጫወትባቸው። ይሄ የሄቨን ለብዙ ህፃናት መዳኛ፣ ለብዙ ህፃናት ማትረፊያ ነው የሚሆነው። ለብዙ እናቶች ልባቸውን ማከሚያ ነው የሚሆነው። ለአላህ ስትሉ በምታምኑት እምነት ስልጣን ላይ ያላችሁ ዶክተር ሁኑ፣ ነርስ ሁኑ፣ ፖሊስ ሁኑ፣ ዳኛ ሁኑ፣ ጠበቃ ሁኑ፣ የሄቨንን ጉዳይ እንደቀላል እንዳታዩት። ልክ እንደ ሄቨን በየቤቱ ብዙ ግፍ የሚደርስባቸው ህፃናቶች አሉ። ልክ እንደ ሄቨን በብዙ ሰው ጢባ ጢቦ መጫወቻ የሆኑ ህፃናቶች አሉ። አፋቸውን እያፈኑ በከረሜላ በቸኮላት እየሰጡ በገንዘብ እያታለሉ ማንነታቸውን የተጫወቱባቸው። ይሄ መማሪያ ነው እንዲህ የሚገባው፣ በዓለም ሕግ ያስጠይቃል። በሌላ ቋንቋ እኛ አንሰራም፣ ምክንያቱም የሀገራችን ጉድ የራሳችን ጉድ ነው። ግን አሳዩን። የመንግስት ስልጣን ላይ የተቀመጣችሁ የሴት መብት የህፃናት መብት የምታስከብሩ ሰዎች አሳዩን፣ አሳዩንና አስደስቱን። ይሄንን ሰው አምጡት፣ ይግባኝ ብሎ የቆመውን ጠበቃውን አሳዩን፣ ዳኛውን ይሄንን ችሎት እንደ አዲስ ሊያያለውን። ምክንያቱም ለብዙ ዳኛ መማሪያ ነው የሚሆነው፣ ለብዙ ጠበቃ መማሪያ ነው የሚሆነው። እነሱ ላይ ራሱ እርምጃ መወሰድ አለበት። ይሄንን ግፍ እያዩ ይሄንን በደል እያዩ ከሱ ጎን ቆመው ሊከራከሩ የፈለጉ ወንድምየው ሳይቀር ሊጠየቅ ይገባል። ይሄ የባህር ዳር ህዝብ የሞት ሞት እየገደላችሁት ነው ያለሁት። የባህር ዳርን ህዝብ የሞት ሞት። ያቺ ህፃንስ ልጇ የሞተባት የሄቨን እናትማ ወጣችና ሚዲያ መጣ፣ አላህ በረካ ያርገው ተናገረች። ያቺስ እናት ልጇን ሱቅ ልካ ወስዶ ቅርጥፍ አድርጎ በልቶት እዛ ጋር የጣላት ያቺስ እናት ድሃ ናት። የት ቆማ ትከራከር? የእሷንም ልጅ እኮ ነው ይሄ ሰውዬ እኮ አንድ ልጅ አይደለም የበላው፣ ሶስት ልጆች ነው ቀርጥፎ የበላው። ልክ እንደዚህ አይነት ምክንያቱም ሱስ እንደዚህ አይነት ነገሮች ሲገቡ አያስችላቸውም። የመጀመሪያው እንዳልሆነ ወቅ አንድ ሰው አንድን ስህተት ሲሰራ አላህ ሱብሓነሁ ወተዓላ ይሸፍነዋል መጀመሪያ ላይ፣ ምክንያቱም ሊጸጸት ይችላል። የኛ ጌታ አዛኝ ነው። ሲያዝ ግን የመጀመሪያው እንዳልሆነ ወቁ። ልክ እንደዚህ አይነት ሰዎች አሉ። ስለዚህ ዳኛውም ለብዙ ዳኛ መማሪያ ነው መሆን ያለበት። ጠበቃውም እሱ ጠበቃ ላይ የሚደረገው ውሳኔና እርምጃ ለብዙ ጠበቆች መማሪያ ነው መሆን ያለበት። እንደዚህ አይነት ግፍ የሚሰሩ ሰዎች ላይ የሚተባበሩትን ከላይ አንስተ እስከታች ትክክለኛውን ፍርድ ሊያገኙ ይገባል። እሱን ደግሞ አዲስ አበባ አምጥታችሁ እንደው አሳዩን፣ እንደው አሰሙን። እስቲ ተቃጠልን። እኔ የሄቨን ነገር አቃጠለኝ። እኔ እናት ነኝ፣ እኔ እናት ነኝ። ዕቃ ልገዛ ወጥቼ ልጆቼን ተመልሼ እስከማይ ድረስ ምን እንደሚሆኑ፣ ምን ሆነ ይሆን፣ ወድቀው ይሆን፣ ሰው አነካቸው አይደለም። እዚህ ሰው ጋርም አትትልም፣ አትተውም ልጅህን። እናቶች በደንብ ልብ ብላችሁ ስሙ። እቤት መጥቶ ሰው ልጆቻችሁን ጉልበት ላይ ምን ላይ እንደዚህ እንደዛ፣ ውጩ ዓለም ላይ በተለይ የምትኖሩ ራሳችሁን ልጆቻችሁን ጠብቁ። ልጆቻችሁን በጥርሳችሁ ይዛችሁ አሳድጉ። ምክንያቱም ያለንበት ጊዜ እናት እኔ ከራሴ ውጪ ማንንም አላምንም ለልጄ። ለምን እንደሆነ ታውቃላችሁ? ጊዜው ነዋ፣ ጊዜው ነዋ። ሰው ወደ አውሬ ከአውሬ በታች እየሆነ ነው ያለው። እሺ እነዚህ ኢትዮጵያ ላይ ያሉ እናቶች ለማን ጥለው ይሄዱ? ልጆቻቸውን ለማን ጥለው ይሄዱ? የት ይተዋቸው? ሰርተው እኮ ማብላት አለባቸው። ልጆቻቸውን ማሳደግ አለባቸው። እናት ልጇን ጥላ መሄድ የምትፈልግ ይመስላችኋል? ወላሂ አበደን። እናት ልጇን ጥላ የትም መሄድ አትፈልግም። ግን ምን ታርግ? ልታበላ ልታጠጣ ለልጆቿ ብላ ነው። ይቺ እናት እኮ ጽዳት ፈልጉልኝ አለች እኮ። Nursing ተመርቃ እቃ አቀባይ ሆስፒታል ውስጥ እየሰራች መንግስትን እያገለገለች እኮ ነበር። ስራ ላይ እኮ ነበረች። ተደውሎ ልጅሽ ወድቃለች ተብላ ስትጠራ ወንድ እህቶቹስ የእሱ እህቶች ምን አይነት አውሬ ቢሆኑ ነው ህፃኗ ልጅ እዛ ጋር ስታጣጥርና ስትጮህ? ምክንያቱም ቡና ስንጠጣ እሱ ቤት የሚደረገው ነገር ኮሽታ ይሰማል አለች። ምን አይነት አውሬ ቢሆኑ ነው እነሱ እቺን ህፃን ልጅ ድምጿን ሲሰሙ ዘለው ያልገቡት? ይፈራል። እሱ ማነው? እሱ ይፈራል። እውነት አሳዩን፣ እውነት አሳዩን፣ እውነት አሳዩን። ይሄንን ምንም ምንም የሚያሽረው ነገር የለም። ሄቨን ላይ የተደረገው ግፍ እሱ አንድ ሞት እንኳን ቢሞት ወላሂ የእናትየውንም የሄቨንንም ህመም አያሽረው። ለዛ ነው አላህ ሱብሓነሁ ወተዓላ ማሊክ የውሚዲን የሆነው። የኛ ጌታ የቂያማ ቀን የሚፈርደው ፍርድ ትክክለኛ ለሚገባው ሰው ትክክለኛውን ፍርድ ይፈርዳል። ይሄ ሰው ምን አይነት ፍርድ ነው የሚያስደስተው? ምን አይነት ፍርድ ነው ለዚህ ሰው የሚገባው? ምንድን ነው ያደረጋት? ገደላት እንዴ? አይደለም። አንድ ሞት አይደለም የገደላት ሄቨንን። አንድ ሞት አይደለም የገደላት ሄቨንን። እያንዳንዱ ኢትዮጵያዊ፣ እያንዳንዱ እናት፣ እያንዳንዱ አባት፣ ያልወለድክ ወጣት ወንድ፣ ያልወለድሽ ወጣት ሴት ነግበኔ በሉ። በቃ በሄቨን ይብቃ፣ በሄቨን ይብቃ። ግፍ በሄቨን ይብቃ። መጠቃት በሄቨን ይብቃ። መጨፍጨፍ በሄቨን። ተደፈረች ብቻ አይደለም፣ ተቆራርጣለች፣ ተገላለች፣ ተደፍራለች። ምን ያልሆነችው ነገር አለ? ሄቨን ያልሆነችው ነገር የለም። ሄቨን ለብዙ ህፃናት መዳኛ ሰበብ ነው ልትሆን የሚገባው። የኢትዮጵያ መንግስት ስልጣን ላይ የተቀመጣችሁ፣ ለሴት መብት የተቀመጣችሁ፣ ለህፃናት መብት የተቀመጣችሁ የሄቨንን እናትን ህመሟን ማዳን ባትችሉ በየቤቱ ህፃናቶች ይሄ ግፍ እንዳይፈጸምባቸው ለነሱ ማቅጣጫ አርጉት። ይሄን ሰውዬ አምጡት። እነዛ ዳኝነት ላይ የተቀመጠው ይጠየቅ፣ ጠበቃ ሆኖ የቆመው ይጠየቅ፣ ለፍርድ ይቅረቡ። ከሱ ዙሪያ ሆነው ፋይልን ለማጥፋት እየሰሩ ያሉ ገንዘብ ከአውሬ በታች ያደርጋል። ገንዘብ ከሰው በታች ያደርጋል። ለዚህ ጸጥ ብላችሁ እንዳትቀመጡ። ምክንያቱም ብዙ ዳኞች ሐቅን እየሸወዱና ሐቅን እየሸፈኑ ለገንዘብ ብለው አሳልፈው ብዙ አይነት ግፎች የሚፈጽሙ ስላሉ እንደዚህ አይነት ዳኛ ፍርድ ሲፈረድበት ልክ ይገባል። ብዙ ዳኞች መማሪያ ይሆናል። ከዚህ በኋላ እንደዚህ አይነት ስህተት ሲፈጸም ከነፎቶአቸው እነዚህ ሰዎች እየተባለ ነው መሰራት ያለበት። የጠበቃው ፎቶ አለ መጥቷል። አሁን ዛሬ ይላክልናል፣ እንሰራለን። በጠበቃውም ላይ እንሰራለን፣ በዳኛውም ላይ እንሰራለን። ከእንደገና እህቶችም አይቀሩም። ምክንያቱም ለግፍ ተባባሪ ስለሆኑ፣ ለግፍ ተባባሪ ስለሆኑ ማንኛውም ሰው ግፍን no ካላለ የግፍ ተባባሪ ነው ማለት ነው። የግፍ ሰሪ ባለቤት ነው ማለት ነው። ይሄ ደግሞ ቁርአን የሚያዘው ነው። ይሄ ሐቅ የሚያዘው ነው። ረሱል አለይሂ ሰላቱ ወሰላም ያ ሰውዬ በጃሂልያ ጊዜ ልጁን የገደለውን ሰው መግደል ቢፈቅድልኝ ኖሮ በጃሂልያ ጊዜ ዲኑ ሳይስፋፋ ልጁን የገደለው አንተን ነበር የመጀመሪያ ምገልህ ምቀጣህ ነው ያሉት አለይሂ ሰላቱ ወሰላም። ከዛ በኋላ ግን ሸሪዓ ህግ መጣ። አንድን ሰው የገደለ ምንድነው መገደል። ይቺ እኮ አንድ ሞት አይደለም የሞተችው ሄቨን፣ አንድ ሞት አይደለም የሞተችው። ተጫውቶ ለማሰብ ጭንቅላት ለማሰብ አይችልም። የሰው ልጅ ጭንቅላት አይችለውም። ይሄንን ያደረገውን እሱ ያደረገውን አውሬ አያደርገውም። ይሄንን አውሬ አያደርገውም። ከአውሬ በታች የሆኑ እርኩሶች እንደዚህ አይነት ሰዎች ስላሉ እባካችሁን መቅጣጫና መማሪያ ማሪያ አርጉልን ይቺ ልጅ። በዚህች ልጅ ብዙ ህፃናቶች እንዲድኑ አርጉ። በዚህች ልጅ okay መግለጫ አውጣችኋል፣ ሰምተናል፣ አዳምጠናል፣ ለሷ እንቆማለን ብላችሁና አሳዩን፣ አምጡት እሱን፣ አምጡት እሱን እዛ ሀገር ላይ ተገቢውን ቅጣት ሲያገኝ ብዙ እናቶች ቀልባቸው ይረጋጋል። አሁን እኮ እሱ ላይ የሆነው ብዙ እኮ ሰዎች አሉ እኮ የሚበላው ሲያጣ okay የሆነ በደል ፈጽምና እስር ቤት ገብቼ እቀለባለሁ የሚል አለ እኮ። እንደዚህ አይነት አስተሳሰብ ያላቸው ሰዎች አሉ እኮ። የሰው ልጅ ከእንስሳ በታች ሲሆን ስራን በመስራት አያምንም፣ ለራሱም ስለማያስብ ለሰውም አያስብም። ለራሱ ሸክም፣ ለሰው ሸክም፣ ለአገር ሸክም፣ ለሰው ችግር የሆኑ ብዙ ሰዎች አሉ። እንደዚህ አይነት በደል ፈጽመው መግባት ነው የሚፈልጉት። ስለዚህ እባካችሁ የሴት መብት የህፃናት መብት ላይ የተቀመጣችሁ ሰዎች አሳዩን። ውጩ ዓለም ላይ ይገሉታል፣ ይገሉት ነበር። የ9 ዓመት ልጅ የደፈረን ወዲያው ነው የገደሉት። እናትና አባት ልጆቻቸውን ያለ አግባብ እንዲች መንካት አይችሉም ውጩ ዓለም ላይ። ይሄ ደግሞ በተግባር ስትተገብሩት አንድ ሰው ሲገደል አቋቁሙ። ህግ የለም አይደል? ኢትዮጵያ ላይ የሞት ፍርድ እኮ የለም አይደል? አቋቁሙ። ምን ነው ለፖለቲካ የገደላት ጅጅጋ ላይ በፖለቲካ ነው የተገደለችው። ትልቅ ሴት ናት አይደል? የጅጅጋ ህዝብ ምንድን ነው የፈረደው? ፍርድ ቤቱ ሞት ፍርድ እኮ ነው የፈረደው። ምክንያቱም ሙስሊም ብዝሃት ስላለበት። አዲስ አበባ ላይ ሲመጣ እድሜ ልክ ነው የተደረገው። የፖለቲካ እኮ አባል ናት አይደለም እቺ ሴት። ሄቨንዬስ መናገር ማትችለው ሄቨንስ እንደዛ ጭውት ያለባት እየተጣጣረች እኔ ወላሂ ምግብ መብላት አልቻልኩም ትላንትና። አላህ ምስክሬ ነው። አይኔ ላይ የመጣችብኝ እንዴት እንዴት እንዳደረጋት የእናትየዋን ህመም አስቡት። የሄቨንስ 5 ዓመት ተብሎ ከእንደገና ይግባኝ ብለው ሊያቆሙ ሊያስወጡት ሞተናላ ሞተናል። የሳምንት ወሬ እንዳታረጉት፣ እያንዳንዳችሁ የሳምንት ወሬ እንዳታረጉት። ናም ይሰለቻል፣ ግን ይሄ ሰው ተገቢውን ቅጣት ማግኘት አለበት። ለብዙ ህፃን መዳኛ ሰበብ መሆን አለበት። ለብዙ መሻሪያ ሰበብ መሆን አለበት። ሙስሊም ነን ሙስሊም የትም ብሔር ላይ ብትሆን እያንዳንዳችሁን ይመለከታል። ሄቨን ላይ የተደረገው ነገር innocent children ናት ይቺ ልጅ ያለምንም ጥፋቷ ሽንቴን ልሽና ብላ መታጠቢያ ውሃ ይዛ ሽንት ቤቱ በር ላይ እኮ ነው የተገኘው ውሃ። ይሄም ይሄም ይሄምሽም የኔ እናት የ7 ዓመት ህፃን ስቃ ያልጠገበች ዘላ ያልጠገበች ቀረጣጥፎ በላት። ኧረ ምን አይነት